ልጄ ያው በዚህ በጋንጃና በሲጋራ ተጠቂነቱ ተቀጥሮ ከነበረበት ሙያው ጥሎ መጥቶ ቤት ተቀመጠ። ጨርቁን ጥሎ ከመሄዱ በፊት ኑና ውሰዱት ብለው ስልክ ደወሉልኝ። በፊት እየተማረ እያለ ሲጋራ ሲያጨስ አይቼው ተቆጣው። እናቴ ያለኝ በጸባይ፣ ይሄን ሲጋራ ጀምሬዋለሁ፣ ማጠናውም በሱ ነው። ትምህርቴን ስጨርስ እተዋለሁ፣ ህይወቴ ይበላሽብኛል አለ። በለዛ ሲኤምሲ ወስደንም ያው እንዳልኩሽ አሳክመ ነው ጤነኛ ሆኖ መጥቶ ሲጋራውን ጀመረው። መተሐራ የወጣት መኖሪያ አይደለም። ይሄ ደግሞ ቢያንስ ለ10 ዓመት አጭሶታል። በደም ውስጥ ተዋህዷል። ጃሉድ ሚዲያ ላይ ቀርቦ እኮ ባካችሁ ግን ምን ላድርገው አሁን? ጸበሉንም አልኩት፣ ሕክምናውንም አልኩት። ደብተራ ጋር ሄጃለሁ፣ መፍትሄ ያገኛለሁ። ጉሮሮዬን አነቀኝ። ሲጋራ የለኝም ስለው አለሽ ጥፊ ከፊቴ ብሎ ጉሮሮዬን አነቀኝ። ሌሊቱን ሳለቅስ አደርኩ። በማግስቱ አሳሰርኩት። አስገድዳችሁ ብታስገቡኝም አለ ያው ስትለቁኝ መጀመሪያ አይቀርም። አገር ወዳድ የሆነ በጉልበትም ሆነ በማንኛውም መንገድ ሊረዳኝ የሚችል ሰው ካለ ብዬ ነው። እናት ነኝ። ልጄን ውሰድና ዳንክበት ቦታ ላይ አድንልኝ። በቃ ልጄን አስረክብሃለሁ እስከ መጨረሻው። ስትፈልግ ስራ አስቀጥረህ፣ ስትፈልግ አርቲስት አድርገህ አሰልጥነህ የፈለገህን አድርገው ውሰድልኝና በቃ ይሄን ብቻ ነው።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው ከህይወት ሰበዝ ላይ በተሰኘው መሰናዷችን ከእንግዳዬ ጋር ቆይታ ላደርግ ነው። በህይወትና በኑሮ ጎዳና ላይ ብዙ መውጣት መውረድ፣ መውደቅ መነሳት እንዳለ ይታወቃል። ልጅ ወልዶ ለብቻ ማሳደግ፣ ልጆች ደግሞ ለቁም ነገር በቁ ሲባል በተለያዩ ነገሮች መያዝ የአንዲት እናት ከባድ ፈተና እንደሆነ ይታወቃል። ከዛሬ እንግዳዬ ጋር ከህይወት ሰበዛቸው ሊያካፍሉን እዚህ የተገኙ እናት አሉ። በጣም ብዙ ቁም ነገሮችን የምናገኝበት፣ ከህይወታቸው ብዙ የምንማርበትና እንዲሁም ደግሞ የምንደጋገፍበት እንደሚሆን ተስፋ አደርጋለሁ። አብራችሁን እንድትቆዩ በአክብሮት እየጋበዝኩ ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እና ይህንን መረጃ ደግሞ ሁሉም ሰው ማየት እንዲችል እንድታጋሩ በአክብሮት እጠይቃለሁኝ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንደምን አሉ?
እግዚአብሔር ሰላም።
ሁሉ ሰላም? እንተዋወቅ።
ሸዋዬ ወርቁ እባላለሁ።
ወይዘሮ ሸዋዬ እንዴት ኖት?
ደህና ነኝ፣ እግዚአብሔር ይመስገን።
የበረሃ ሰው ሆኜ የአዲስ አበባ ብርድ አልቻልኩትም ሲሉ ነበር።
በጣም ደንዝዤ ነው ያደርኩት።
የአየር ንብረት ሲቀየር ከባድ ነው።
በጣም ብረት ሆኜ ነው ያደርኩት ቀዝቅዤ።
አዎ፣ አዲስ አበባ እቺ ክረምቷንም ተንተርሶ በጣም ከበድ ያለ ዝናብና ቅዝቃዜ አለ።
ኃይለኛ ብርድ።
የት ነበሩ እርስዎ? በመጀመሪያ ከልብ አመሰግናለሁ። ከህይወት ሰበዞት ላይ ካሳለፉት አሁን ስላሉበት ሁኔታ ሊያካፍሉን እዚህ ስለተገኙ ከልብ ላመስግን። ክብረት ይስጥልኝ።
አመሰግናለሁ።
የት ነበር እስቲ ወይዘሮ ሸዋዬ?
እኔ ከራሴ ህይወት ልጀምር እስቲ። በመጀመሪያ ትውልዴ ምዕራብ ሐረርጌ በዴሳ ከተማ ነው። ያው እድሜ ለትምህርት ሲደርስ በዴሳ አንደኛ ደረጃ ትምህርት ቤት ተምሬ ወደ 9 ሳልፍ ደግሞ high school አሰበ ተፈሪ ተምሬ 12 complete አድርጌ አንድ አመት እንደተቀመጥኩ መንግስት እርሻ ሚድል አዋሽ ማስታወቂያ ሲያወጣ በ182 ብር ተቀጥሬ በ1978 እዛ ገባሁ።
በደጉ ዘመን።
በደጉ ዘመን።
182 የደሞዝ።
182 ማለት 1800 ብር ወይ በዛን ሰዓት።
በዛን ጊዜ እውነት ነው።
በእርግጥ መንግስት እርሻ ኪራይ፣ የውሃ የመብራት የለውም። ትራንስፖርት አለን። ሩቅ ከሆንን ያጓጉዘናል። መስሪያ ቤታችን ደርሰን ለምሳም ማታም ወደ ቤታችን ይመልሱናል። ያው ባለቤቴ በሆነ ችግር ህመምተኛ ሆነ። የመጨረሻው ልጅ የ25 ቀን፣ ሁለተኛው የ6 ዓመት፣ ሶስተኛ የመጀመሪያው ልጅ አንድ 13 ዓመት እያሉ ሞተብኝ። እኔም ስራ ለቄ ባዶ እጄን ስለነበረ እዛ የተቀመጥኩት እንዲሁ እርሻ ምርምር ተቀጥሬ እየሰራው ነበረ። እንደምንም ተቋቁሜ ለቄ ወደ መጣሁበት መስሪያ ቤት ማመልከቻ አስገብቼ በፊትም በቤተሰብ ምክንያት ነው ለቄ የሄድኩት። ተመለስኩ ወደ ስራዬ እና በዚህ ልጅ በልጄ ምክንያት የመጀመሪያው ልጅ ቤተሰብ ጋር ስልከው በማይረባ ውጤት እንትን ስላለ ልጄን ተከታትዬ አጠገቤ ባስቀምጠው ኖሮ ደህና ደረጃ ይደርስ ነበር። ይህንንም ቤተሰብ ጋር ልክም አስብትፈሪም ልኬ ካስተማርኩት ይበላሽብኛል በሚል ባዶ ቦታ ዝውውር ጠይቄ መተሐራ ገባሁ። በዚህ ልጅ ምክንያት ወደ መተሐራ ገባሁ። ልጄን አስተማርኩ። Mechanical engineering አስመርቄ።
ሁለተኛ ልጆት ነው?
ሁለተኛ ልጄ ነው። በፊት እየተማረ እያለ ሲጋራ ሲያጨስ አይቼው ተቆጣሁ። እናቴ ያለኝ በጸባይ፣ ይሄን ሲጋራ ጀምሬዋለሁ፣ እማጠናውም በሱ ነው። ትምህርቴን ስጨርስ እተዋለሁ፣ ህይወቴ ይበላሽብኛል አለበለዚያ አለኝ። እሺ አልኩ፣ ተውኩት። ያው ሲወጣም አልተወውም፣ እያጨሰው ነው። ለካ እሱ በመሀል ጋንጃውንም ጀምሮታል። ይሄ ጋንጃ፣ ሺሻ፣ ጫት፣ አረቄ የቀድሞ መንግስት የጣለብን ጠባሳ ነው። በየተቋማቱ ፊት ለፊት እነኚህ እንትኖች ሰርቪሶች ተከፍተው ሲሰሩ መከላከል ነበረበት። ግን ይሄ ምንድነው? ኢትዮጵያ ንጹህ አይምሮ ያለው ተረካቢ ዜጋ እንዳይኖራት ነው እየተደረገ የነበረው። እኛ የእንትኑ ሰለባዎች ሆነናል።
እንግዲህ ከልጆቾት እንግዲህ ሶስት ልጆች እናት ኖት። በስራ በእድገት አሁን ላይ ጥሩ የሚባል ደሞዝ ባይሆንም ራስዎትንና ልጆቾትን እያስተዳደሩበት ነው። ተመስገን ብለው እየኖሩ ነበረ። በእርሶ ህይወት ውስጥ አሁን ሌላ ፈታኝ የሆነው ልጆት በሱስ ውስጥ የመግባቱ ነገር እንደሆነ ሲነግሩኝ ነበረ። አሁንም ሲሉት እንደነበረው በዛ ውስጥ ምንድን ነው የገጠሙት?
ከደሞዜ ውጪ እኔ የእጅ ስራም እሰራለሁ። እስከ 2000 ብር የሚሸጥ ሹራብም እሰራለሁ። ሙያ አለኝ በእጅ። ጊዜው ስለሌለኝ ሌሊት ቁጭ ብዬ አምሽቼ ነው። በዛን ሰዓትም ልጆቼን ሳሳድግ ጥልፍ እየሰራሁ ነበረ ስደጉም የነበረው። በ381 ብር ሶስት ልጅ ይዤ ኪራይ ቤት የመብራት የውሃ እየከፈልኩኝ ነበር የምኖረው። እና አሁን የገጠመኝ ፈተና ይሄን እየሰራሁም በዚችም ባለችኝ ደሞዜ ልጆቼን እየደጎምኩ ስኖር ልጄ ያው በዚህ በጋንጃና በሲጋራ ተጠቂነቱ ተቀጥሮ ከነበረበት ሙያው ጥሎ መጥቶ ቤት ተቀመጠ። ሲኤምሲ ወስደንም ያው እንዳልኩሽ አሳክመነው ጤነኛ ሆኖ መጥቶ ሲጋራውን ጀመረው። መተሐራ የወጣት መኖሪያ አይደለም። ሲሻው መናኸሪያው እዛ ነው ዋናው። አሁን እንዳውም ወደ አፋር ክልል እየወሰዱትም ነው ያሉት። አርብ አርብ ፕሮግራም አላቸው። አፋር ክልል መልካ ወረር ወስደው ይሸጣሉ። እና የዚህ ሰለባ ሆነብኝ ልጄ። ደሞዙ ይመጣል። በኮቪድ ምክንያት ስለተዘጋ መምህራኖች ቤት ናቸው። እሱም ደሞዝ ይከፈለው ነበር እንደሌላው። ያው ህመሙንም ስለሚያውቁ በአካውንትም በምንም ይልኩለት ነበር። እስከ ሰኔ 30 ድረስ እየተከፈለው ነበር ባለፈው አመት። እሱ ያንን ሊበቃው አልቻለም። አረቄ ይጠጣል። እንዲህ በኮዳ ይዞ ነው የሚያንደቀድቀው። ራሱን አያውቅም፣ ይዘረራል፣ ጋንጃውን ያጨሳል። በቃ መላቀቅ አልቻለም ከዚህ ነገር።
ይህንን ለእናት ማየት መቼም
አይምሮዬ ይነካል። ያን በማይበት ሰዓት አሳድጌው ልጄ ነገ ለውጤት ይበቃልኛል፣ ለእኔ አይደለም ለህብረተሰቡ ለሀገር ይጠቅማል ብዬ በጥሩ ደረጃ ጭንቅላት ያለው ልጅ፣ የተመረቀ ልጅ ፈጠራ ይፈጥራል። ቁጭ ብሎ ነው የሚፈጥረው። ኤሌክትሮኒክስ እቃዎችን ይፈጥራቸዋል። ይሄን ጭንቅላት ይዞ ልጄ ግን አሁን ቦርኮ ሆኖ ቀረ። ጣርኩኝ፣ ጸበሉንም ሕክምናውንም አማኑኤል ሆስፒታል ወስጃለሁ ከአንዴ ሁለቴ። ከሱ የባሱ አሉ ነው ተብዬ የተመለስኩት። እና እንዲሁ በየወሩ እንድመላለስ ያ ነገር ደግሞ ለውጥ ካላሳየ ቆይ እስቲ ያልኩና ድሬዳዋ ድል ጮራ ሄድኩ። ለጳውሎስ ሆስፒታል ሪፈራል ጻፉልኝ። ጳውሎስም ከአንዴ ሁለቴ ወሰድኩ፣ እንየውን ሞክረው እየተባለ ማገገሚያ ያለበት ቦታም center ኡ ድረስ ሄጄ በቦታው ያሉ ኃላፊዎችን አነጋግሬ እንደሚቀበሉኝ ተስፋ ሰጥተውኛል። ክፍያም 5000 ብር አለው ብለዋል። ምንም ደሞዝ የምትደርሰኝ 5000 ብትሆንም በወገኖቼ አብረውኝ በሚሰሩ ሰራተኞች እሸፍነዋለሁ በሚል በተስፋ እየጠበቅኩ እያለሁ ሁለተኛ መጣን ጳውሎስ ሆስፒታል። እኛ ጥንት የምናውቀው እብድ ሲታመም ሲያብድ ተይዞ ታስሮ መድኃኒት ተሰጥቶት ሕክምና ክትትል አድርጎ ድኖ ሲወጣ ነው የምናውቀው። አሁን ደግሞ የመጣው ሳይንስ ምንድን ነው?
እብድ እንዴት ነው እኔ ያሞኛልና ባካችሁ ማገገሚያ ያስገቡኝና ልዳን ብሎ የሚጠይቀው?
ምናልባት እንግዲህ ያው በተለምዶ እብድ የምንለው የአይምሮ ህመምን ነው። የተለያየ አይነትና መልክ እንዳለው የባለሙያዎች
በሱስ ተጠቂዎች ሆነው አይምሯቸው የተስተካከለ፣ ሱሱ ምን ያህል ጉዳት እንደሚያደርስባቸው ተረድተው ይሄንን ጥያቄ ሊያቀርቡ የሚችሉ ይኖራሉ። ይሄ ደግሞ ቢያንስ ለ10 ዓመት አጭሶታል፣ በደም ውስጥ ተዋህዷል። ጃሉድ ሚዲያ ላይ ቀርቦ እኮ ባካችሁ ነው ያለው። እኔ እንዲህ ነበርኩኝ። ሌሎችም ሚዲያ ተከታትያለሁ የሚቀርቡ፣ እንዲህ ነበርኩኝ። 300 ብር ሱሪ ገዝቼ በ100 ብር ሸጠዋለሁ። ጫማ ገዝቼ አሁን ይሄ የምታዩት ልብሴ አለ ጓደኞቼ የሰጡኝ ልብስ ነው። ማገገሚያ ገብቼ ከተሻለኝ በኋላ ማህበር አለን ብለዋል። እነኛን ተከታትያለሁኝ። አሁን እንደነኛ ይሄ ልጅ ገብቶ መዳን ካልቻለ እሰሩ ይልቀቁኝ የሚል እኮ፣ ያዙ ይልቀቁኝ የሚል እብድ አይደለም እኮ ልጁ። 90% እኮ normal ነት አለው፣ ራሱን ያውቃል። ግን ሳያጨስ ሲቀር የሚነሳበት ነገር አለ። ገንዘብ አምጡ ብሎ ይደባደባል። ሲጋራ ግዙ ብሎ ይደባደባል። እንዲህ አይነት ሁኔታ ነው ያሳለፍኩት እኔ።
ከምን ማን እርስዎን ነው የሚጠይቀው ወይስ ሌሎች መንገደኛ ነው?
መንገደኛም ሄዶ ስጡኝ፣ 10 ብር አለ ስጠኝ ይላል። አሁንም 5 ብር ካለ ስጠኝ። ይሄ ልጅ እንግዲህ ሀገርን ሊጠቅም ሲችል እንዲህ መና ሆኖ በየመንገዱ ሳንቲም ሲለቅም፣ እኔ በመኖሬ ደግሞ እግዚአብሔርን አመሰግናለሁ። ለምን የእሱ ጓደኛ አብሮት ይማር የነበረ degree holder አዋሳ ነው ወደ የት ተመድቦ ከአንድ ትምህርት ቤት እንትን ብለው ምደባቸው ቢለያይም ይሄን ጋንጃና ሲጋራ ለምዶ ልብሱን ጥሎ ትምህርቱንም አቋርጦ እንትን ብሏል። በመኖሬ ልጄ ለዚህ ደረጃ ደርሷል። ግን ምን ላድርገው አሁን? ጸበሉንም አልኩት፣ ሕክምናውንም አልኩት። ደብተራ ጋር ሄጃለሁ መፍትሄ ያገኛለሁ ብዬ። ይሄ ሁሉ ደርሶብኛል። ጠንቋይ ጋር ብቻ ነው ያልሄድኩት። እግዚአብሔርን ተንበርክኬ እለምናለሁ። አቃተኝ። አሁን economically ም አቃተኝ፣ አቅምም አጣሁ፣ ረዳትም አጣሁ። ልጁም ወንድሙም ተማረረብኝ። ይዞልኝ ጸበልም ሕክምናም ይዞልኝ ይሄድ የነበረው ይፈራዋል። እሱን ቢያስረውም ቢለውም በጉልበትም ይዞ እንትን ስለሚለው ይሄ ልጅ በዚህ ምክንያት ከእሱ ጋር ላይ ታች ሲል withdrawal ሞልቶ ያለፈው ነሐሴ የሚመረቅ ልጅ ነው። አሁን ይኸው next ምረቃ እየጠበቀ ያለው። በዚህ በዚህ ህይወቱ ትንሹንም ልጅ ላጣው ነው፣ እየተበሳጨብኝ ነው። በጉልበትም በአቅምም ኢኮኖሚም ቢሆን የሚረዳኝ አጣሁ። በቃ አቅሜ ሞተ። ለመጨረሻ ደረጃ እስኪ እናንተ ጋር መጥቼ መፍትሄ ባገኝ፣ አገር ወዳድ የሆነ በጉልበትም ሆነ በማንኛውም መንገድ ሊረዳኝ የሚችል ሰው ካለ ብዬ ነው። እናት ነኝ። እንዴት ላድርገው? እኔ የመጨረሻ ጥየው ዝውውር ፈልጌ ለመውጣት ሁሉ አላማ አለኝ። በቃ ከመማረሬ ከመሰላቸቴ የተነሳ ራሴን እየበደልኩ ጸበል መሄድ እየፈለግኩ፣ ስኳር በሽተኛ ነኝ። ለሕክምና አወጣለሁ ለራሴ እና ኑሮዬም ከበደኝ። አሁን ልጄን አድኑልኝ ነው በቃ። ምንም የምፈልገው ነገር የለም። እኔ ሊረዳኝ የሚችል ሰው ልጄን ያድንልኝ። ከአሁን በፊት ሚዲያም ላይ ስከታተል እንደነ ተስፉ ብርሃኔ ያሉ አርቲስቶች፣ ሌላም አርቲስት ሲድኑ አይቻለሁ። ከተስፉ ብርሃኔ ጋር፣ ከአርቲስት ተስፉ ብርሃኔ ጋር እንኳን አገናኘኝና እዳነበት አባት ጋር ይውሰድልኝና ያድንልኝ።
እስቲ ይሄን ይመለከተዋል ተስፉ ብርሃኔ፣ አስተላልፉለት ለተስፉ ማለት የሚፈልጉትን።
አዎ፣ ልትረዳኝ ከቻልክ ልጄን ውሰድና ዳንክበት ቦታ ላይ አድንልኝ። በቃ ልጄን አስረክብሃለሁ እስከ መጨረሻው። ስትፈልግ ስራ አስቀጥረህ፣ ስትፈልግ አርቲስት አድርገህ አሰልጥነህ የፈለገህን አድርገው ውሰድልኝና በቃ ይሄን ብቻ ነው። ከፊቴ ዞር ይበልልኝ፣ አይምሮዬ ይስተካከል። በቃ እኔ አይምሮዬ ሊያብድ ነው። ጨርቄን ጥዬ መሄድ ብቻ ነው የቀረኝ። አደራ የምለምንህ ይሄን ብቻ ነው ተስፉ፣ በዳንክበት አድንልኝ ልጄን። ማገገሚያም አስገብተህ ቢሆን ባለህ ታዋቂነት ተጠቅመህ አጽፈህልኝ ማገገሚያም ቢሆን ብታስገባልኝ፣ በጸበሉም ቢሆን ብታድንልኝ አደራ እለምንሃለሁ በሰው ልጅ አምላክ።
መቼም እናት ሁሉን ቻይ ነች። እርስዎ ግን አሁን አልቻልኩም እያሉ ነው።
ቻልኩ። 4 ዓመት ሙሉ ብቻዬን ጣርኩኝ። ፈራሁ ለአይምሮዬም ለራሴ። ትንሽ የተስተካከልኩት አሁንም ይሄን አመት ፈቃድ ወስጄ ዞር በማለቴ ነው። በቃ እኔ ዞር ብልም ወንድሙ ትሪት እያደረገው ነው። ባለችው አቅም ባለው እውቀት ባጃጅ እያንኮራኮረ፣ ተቀጥሮ እንኳን አይደለም የሚሰራው። ጓደኞቹ እረፍት በሚፈልጉበት ሰዓት ሲሰጡት ያችን ባጃጅ እየነዳ እራት ቁርስ እያበላው ነበር ያቆየልኝ። ምን ላድርግ? ፊቴ ይሄ አልነበረም። ባለፈው ደግሞ ከዚህ የባሰ ነበር። ይሄ እንደዚህ ማዲያት ተመርጎብኝ ጠቁሮ ያው የተወሰነ ጸበልም ሄድኩኝ። በዚች በወጣኋት አመት ፈቃድ ትንሽም ራሴን አረጋጋሁ። አንድ 20 ቀን እዚህ ገላን ሲዳማ ባለችው እህቴ ልጅ ቤት ተኝቼ ነበር ሙሉ። ወደ ውጭ ከተንበሪውን እንኳን አይቼው አላውቅም። በቃ አይምሮዬ ዝሎ።
በብቸኝነት ያሳደጉት ልጆት እንዲህ ሲሆን አንድና አንድ ሱስ ነው።
ሱስ ነው፣ ሱስ ነው። በቃ ያልሄደበት ጸበል የለም። ምንም አጋንንት ቢሆን እኮ ይጮሃል እኮ ጸበልና መስቀል ሲነካው። ይሄ እኔ ነኝ ነው የሚለው ውጭ ብሎ፣ እኔ ነኝ ሱራፌል ነኝ። ጸበልም ሲሄድ።
መቼም እንደ እናትና ልጅ ስለ ሱስ መሰል ነገር እባክህ ልጄ ተው የሚለውን ነገር ተባብላችሁ ታውቃላችሁ? ምንድን ነው ምላሹ?
ምን ቀን ነው ይሄንን ነገር የጀመርኩት ያለኝ ጊዜ አለ። ምን ቀን ነው ጎዶሎ ቀን? ከ high school ነው የጀመርከው ይባላል አይደለም ወይ ስለው፣ አይደለም፣ የረጅም ጊዜ አጫሽ እንድባል ለጉራ ነው እንጂ እዛው ዩኒቨርሲቲ ነው የጀመርኩት ነው ያለኝ።
የት ዩኒቨርሲቲ ነበር የተማረው?
አለማያ ዩኒቨርሲቲ። አሁን መልእክቴ ምንድን ነው? ይሄ ነገር አሁንም አለ። ለተተኪው ትውልድ ወላጅ እንደ ወላጅነቱ፣ ህብረተሰብ እንደ ህብረተሰብነቱ፣ መንግስት እንደ መንግስትነቱ ምን እያሰበ ነው ያለው? ንጹህ ዜጋ እንዳይኖረን ተደርገናል። እኛ የሰለባው ተጠቂዎች ሆነናል። ለሚመጣው ትውልድ መንግስት ራሱ ምን እያሰበ ነው ያለው? እነኝህን የጫት ቤት፣ የሺሻ ቤት እና የሲጋራ ቤቶች ለምን አያዘጋም? በየተቋማቱ ፊት ለፊት ዩኒቨርሲቲ መከፈት አይደለም፣ በየህብረተሰቡ መሀል ያለውን ራሱ ሊያጠፋ ይገባል። ለስሙ የሺሻ ዕቃ ይወረሳል፣ ይቃጠላል፣ ነገ ይገዛል፣ ይተካል። መፍትሄው ምንድን ነው?
ይሄ ብዙ ጊዜ በተደጋጋሚ የሚነሳና መፍትሄ ያላገኘ ጉዳይ ነው የሚመለከታቸው።
መፍትሄው ምንድን ነው?
እውነት ነው።
ምንጩን ማድረቅ መቻል አለብን። ቢሞትልኝ ደግሞ ፈልግ ነበር። አትታዘቡኝ። በቃ ይሄ ውስጤ አሯል፣ ተቃጥያለሁ። እንደ ጦጣ በአጥር ላይ ይገባል ከተንበሪ ዝግ ከሆነ።
ገብቶ ምን ይላል? በር ክፈቱልን
ይገባል። ያው አሁን ካሳሰርኩትና ጳውሎስ አድርሼው እምቢ ብለውኝ ከመለስኩት ወዲህ ብዙም የማስቸገር ባህሪ የለም።
ለምንድን ነበር ያሳሰሩት?
ደበደበኝ። ግንቦት 1 ከሌሊቱ 7 ሰዓት ደበደበኝ።
ምን አርጉ ብሎ?
እንግዲህ በዛን ሰዓት እኔም ደጅ ምን ትሰሪያለሽ ልትሉኝ ትችሉ ይሆናል። የውሃ ችግር አለ መተሐራ ላይ፣ በተለይ እኛ ባለንበት ሰፈር የውሃ ችግር አለ። ሌሊት ላይ የምትንጠባጠብ ውሃ ካገኘን ሳህን ደቅነን ነው ቁጭ ብለን የምንቀደው። ሲጋራ አምጪ አለኝ። እየሰጠው ነው። ትሪት ላርገው ብዬ ነው። አይምሮን እስቲ ሊያዘው ብዬ ነው።
ገዝተው ይሰጡታል።
ጠዋት ሁለት ፍሬ፣ ቀን ሁለት ፍሬ፣ ማታ ሁለት ፍሬ እሰጠዋለሁ። አሁን ሌሊትም እንቅልፍ እምቢ እያለኝ ነው። ለሌሊት ስጨኝ ሲለኝ ሁለት ፍሬ በቀን ስምንት ፍሬ እሰጠዋለሁ። ሁለት ሶስት ፓኬት እኮ ያጨሰ የነበረ ልጅ ነው በራሱ ጊዜ። ግን ያቺ ጋንጃ ሲጋራ እኮ እያጨሰ normally እኮ ስራውን እየሰራ የሚኖር ሰው አለ። ግን ጋንጃው አይምሮ ይነካል። ተደባደቡ ነው የሚላቸው፣ ግደሉ ነው፣ ልብስ ሽጡ ነው፣ ጫማ ሽጡ ነው። ላዩ ላይ የተመረቀበትን እኔ ጌጥ ሸጬ ነው ሱፉን ማስመረቂያውን የገዛውለት።
በማጣቴ ብር ከእጄ ላይ አጥቼ፣ ግን እሱ በ300 ብር ነው የሸጠው። 2000 3000 ብር የተገዛ ሱፍ ተመረቀበት። ታሪክ የለውም፣ ፎቶ እንኳን የለውም። የእኔም ፎቶ እንኳን አይቶ ሞራል አይዘውም። እኔ የተመረኩበትን ምንም አይመስለውም። እሱ ያለው እዛ ህይወት ውስጥ ብቻ ነው። በቃ የእሱ ሰፊ ህይወት ያ ሱስ ነው። መታኝ፣ ጉሮሮዬን አነቀኝ። ሲጋራ የለኝም ስለው አለሽ ጥፊ ከፊቴ ብሎ ጉሮሮዬን አነቀኝ። ጩኸቱ ጩኸት አይደለም። ተንገዳግጄ ልወድቅ ሁሉ ነበረ። እግዚአብሔር ተፋኝ። እሺ ብር ልስጥ፣ ሂድና ግዛ፣ ሂጂና ገዝተሽ አምጪ አለኝ። ገባሁ፣ ብር ፈለግኩና ከቦርሳዬ 10 ብር ሳገኝ እንካ ገዝተህና፣ በዚህን ሰዓት እኔ ሲጋራ አልገዛም፣ የምሄድበት ምክንያት የለኝም አልኩት። ሲመጣ ከተመሪ መዝጋት አለብኝ። ውሃውን እየቀዳ አሁንም ጠበቅኩት። ደፋሻለሁ አለኝ። ያ ልጅሽም በሰንሰለት እያሰረኝ ደሙን አፈስለታለሁ። እስቲ አሁን በቃ ከፊት የዞር በልልኝ፣ እስቲ ውሃውን ላስገባበት ብዬ እንዲህ በሳህን ያስኩትን ውሃ ይዤ ከተንበሬን ቆልፌ ገብቼ ተኛሁ። ሌሊቱን ሳለቅስ አደርኩ። በማግስቱ አሳሰርኩት። አሳስሬውም አንድ 5 ቀን አቆይቼው ያው አጽፍቻለሁ ብሎ ቃል ገብቶም ማገገሚያም ገባለሁ እናቴንም አልነካትም ብሎ ያለ ልጅ አስወጡኝም ብሎ ሲለምን የነበረ ማክሰኞ ታስሮ ቅዳሜ ያወጣው፣ ሰኞ ጳውሎስ ሆስፒታል ይዤው መጣሁ። በቀጠሯችን መሰረት ዶክተሩ ለአንድ ጊዜ እንየውና እናስገባዋለን ያለኝ። መኝታም ጠፋ በዛን ሰዓት፣ ተኝቶም እዛው ጋር ትሪት እንዳያደርጉት። በአሁኑም ሰዓት መኝታ የለም። በሁለተኛውም ዙር የመጀመሪያውንም ዶክተር አላገኘውኝም። ሁኔታውን በደንብ ተረድቶት ነበር። ያልተረዳች ዶክተር አጋጠመችኝ። ከፍላጎት ውጪ ምንም ማድረግ አንችልም የሚል መልስ ነው የተሰጠኝ። ህመምተኛ እንዴ ሌላም ህመም የታመመ ሰው እኮ ደህና ነኝ ነው የሚለው አይደለም እንዴ? ሆስፒታል ላለመተኛት አይቼዋለሁ፣ ከአሁን በፊትም ሞክሬዋለሁ አላት። ለአንድ ወር ታክሜ ስወጣ ጀምሬዋለሁ። አስገድዳችሁ ብታስገቡኝም አለ፣ ያው ስትለቁኝ መጀመሪያ አይቀርም። እስቲ እናስገባህና እንሞክርህ ቢባል ምን አለበት? ማገገሚያው ይልኩልኝ ምን አለበት? ይሄ ልጅ ድኖ የራሱ ምንም ህይወት ኖሮ ከኔም ላይ ተቃሎ፣ እኔ እኮ አሁን economically ም mentally ም ነው እየተጎዳሁ ያለሁት። እናት ነኝ፣ ይሄ ነው አልልም እንጂ ቤት ውስጥ ሰርተሽ በምታቀርቢበት ሰዓት ስንት ነገሮች አሉ። ከራስሽ በላይ ልትኖሪ ነው እኮ። ተበድሬ ተለቅቼ እኮ ነው ማበላቸው። እኔ ቀለብ እኮ በብድር እየወሰድኩ ነው። ያለብኝን ከፍዬ ሌላ ወስዳለሁ። በእንደዚህ አይነት ሁኔታ ነው አሁን ራሱ ያለሁት። አሁን ደግሞ ዘይት እንኳን 200 ብር በገባበት ሰዓት 1 ሊትር በ25 ብር 24 ብር ስንገዛ እኮ በስመ አብ እንዴት ተወደደ ነበር ያልነው። ምን አይነት ኑሮ ነው የምኖረው? እስቲ እኔ ያስቡት። ዘይት የሌለው ወጥ ነው የምበላው። በእንዲህ አይነት ኑሮ ውስጥ አሁን በእርግጥ ጳውሎስ ሄጄ ከተመለሰ በኋላ አቁሜያለሁ። ሲጋራ አልገዛም። ለአንድ ወር ከምናምን ያው በእረፍት እንደወጣሁኝ ስመለስም አልሰጠሁም።
እንዴት እየኖረ ነው?
ቁሪ ይለቅማል፣ ሄዶ ቁሪ ይለቅማል። ያገኘውን የሚያውቃቸውን የኔን ጓደኞች 10 ብር አምጡ፣ 10 ብር 5 ብር አላችሁ ይላል። ከወንድሙ ይቀበላል። ያችኑ ባጃጅ አንኮራኩሮ 5 ብር ለቅሞ የሚውላትን በእንዲህ አይነት ሁኔታ አለ። ይሄ ህይወትስ ይሄ ልጅ አሁን እኔ ቲቢም ተጠቂ ነው ብዬ እገምታለሁ። ሳምባውም ጉበቱ ችግር ይኖረዋል፣ ያስላል፣ ምራቅ ይተፋል። አማኑኤል ሆስፒታል ቁጭ ብለን እየተነሳ garbage ውስጥ ይተፋል። ለምንድን ነው የምተፋው አለው። መርዙን ነው የምተፋው አለው። የምን መርዝ ሲለው መድኃኒት ያበሉኝን አለው። መድኃኒት አበሉኝ ነው የሚለው፣ በመጠጥ አጠጡኝ ነው የሚለው። ማን ነው የሚያበላው? ቢው እሷ እና እሱ፣ እኔንና ወንድሙን። ማዘር አይሰማውት እሱ አይደለም አሁን እየተናገረ ያለው፣ ይገባኛል፣ ችግር የለም። ምራቅሽን ተፍተሽበት ሰጠሽኝ አይደለም። እንደገና ቄደር እያጠመቅን እንጸልይለታለን። አምጪው አሉኝ። ልጄ ትንሹ ሰለቸብኝ፣ ማን ይውሰድልኝ? እዛም መውሰድ አልቻልኩም። ሽንቁሩ ሚካኤልም አስረክቤ ላስጠማቂም እንዳልሰጥ ብቻዬን ይዤው ከሄድኩ እፈራዋለሁ፣ ቢገልኝስ መንገድ ላይ። ይሄ ችግር ስላለ ነው ሰው የምፈልገው።
ይሄ አንድ ላይ ደግሞ ተሰላቸብኝ። አይምሮዬን አጣሁት፣ ራሴን አጣሁ። በቃ ላይ ትንሹንም ላጣው ነው።
ትልቁስ?
ትልቁ ድሬዳዋ ነው ያለው። እሱ ያው ይሄ ችግር ደረሰበት፣ እጁ ተሰበረ። መሰላል ላይ ቆሞ ኤሌክትሪክ ለሰው እንትን እያለ ነበር። ፋብሪካ ውስጥ ነበር PLC የሚሰራው። ፋብሪካው ግብር ይበዛበትና ያቆማል። እሱንም በሰው በሰው ነው ያገኘ ነው እንግዲህ። አሁን ስራ ሲያቆም የቀን ስራ ምንም እያለ ልጁ ጸባይ ስላለው ፋብሪካ ውስጥ ቤት ሰጥቶታል ፋብሪካው ባለቤት። እዛ ውስጥ ያው ኪራይም የለበት እየኖረ ጓደኛው ኤሌክትሪክ ስራ ልኝ ይልና መሰላል ላይ ወጥቶ እያበጀለት እያለ ስልክ ሲደወልለት መሰላሉን ለቆ ይሄዳል። ልጄ ያን ሰዓት ይወድቃል። ግን አለኝ እግዚአብሔርን የማመሰግነው እዛ ቦታ ላይ ብዙ ብረታ ብረቶች ነበሩ። እነኛ ቢኖሩ ኖሮ የኔ ህይወት ምን ነበር? እግዚአብሔር ይመስገን ያለው ተሰብሮ ወለቀ፣ ተሰበረ። ያው በዚህም በዛም እያሉ እየረዱ አሳከሙት። አሁን ደግሞ ፋብሪካው ስራ ጀምሮ እዛው ፋብሪካ ውስጥ ተቀጥሮ ስራ ሲጀምር በፕላስቲክ የሆኑ adjust የሚያደርጓት እንትናለች መሰለኝ የምትሞላ፣ ያችን ሳያስተካከሉ እሱም በመዘናዳ check ሳያደርግ ፕላስቲኩ ተረጭቶ አቃጠለው። ሊረዳኝ እንኳን እንዳይችል ደግሞ ከምኑ ላይ እስከ የትኛው ደሞዝ ላይስ ነው? የግለሰብ ሰራተኛ ነው። ናና እርዳኝስ ብዬ እሱንም አስቸግረው በቃ እንዲህ መላ አጥቼ ነው የተቀመጥኩት።
አሁን ይህንን ለሚከታተል ሰው ምን እንዲያግዞት ይፈልጋሉ? ምን ማስተላለፍ ይፈልጋሉ? ምናልባት አሁን ላይ ይህንን ስለ ልጆት እንዲሆነው ሲናገሩ ያሳለፉትን ያዩትን መከራ አልገለጹትም።
ብዙ ይቀራል።
አዎ፣ እንደው ምን ይላ ሁሉም ቢናገሩት በሚለው ነው። እንደው መቼም
እንደኔ አይነት ችግር የደረሰባቸው ብዙ እናቶች አሉ። እኔ ብቻ አይደለሁኝም። እንደኔ ብዙ ሰለባዎች አሉ። ሆድ ይፍጀው። ሁሉም በየቤቱ እንደኔ ያልወጣው ረዳትም ስላለው ይሆናል። እኔ ግን ብቻዬን ሆንኩ። በቃ እንደገና የሌላው ወጣት ህይወትስ ተተኪውስ ትውልድ ምን ደረጃ ነው የሚጠብቀው የሚለው ነገር በጣም አሳስበኝ እንደ ሀገር። እኔ በአንዱ እንዲሆንኩኝ ለሶስትም እንደዛ የሆነባቸው እኮ ይኖራሉ። በሚዲያ ስከታተል በዚህ በዚህ እንደዚህ ሆነን እንደዚህ አድርገን እኮ እንዲህ ስንኖር ብዙ ወንድማማቾች ራሳቸው እዚህ ውስጥ ሰምጠው ማገገሚያ ይዳኑ አሉ። ምን ነው የኔ ልጅ የሚያድንልኝ አጣሁ። ማህበርም አለ ይባላል የሚሰሙኝ ከሆነ እነኚህ ማህበራቶችም እስቲ ልጄን ይረከቡና ያድኑልኝ። ሌላም ሀገር ወዳድ እንደኔ አይነት እናት ያለው ሊረዳኝ የሚችል ካገኘው ልጄን አድኑልኝ ነው በቃ። እኔ ሌላ ጥያቄ የለኝም። እባካችሁ አድኑልኝ። ራሱን ሆኖ የራሱን ህይወት ይኑር። ቢሞት የሚገኝ ነገር የለም። ሞቱንም ተመኝቻለሁ። በቃ ከመሰላቸቴ የተነሳ አቃተኝ፣ ሳሳ ልቤ። ከልጅነቴ ጀምሮ በችግር ተምሬ ነው እዚህ ደረጃ የደረስኩት። በማይረባ ደሞዝ ነው የምኖረው። ምን አይነት እድል እንዳለኝ እራሱ አላውቅም። እንደገና ለፍቼ 25 ዓመት 26ኛ ዓመት ልጆቼን አሳድጌ ለዚያ አብቅቼ አምላኬ ምነው ረሳኝ። በአምሳሉ የፈጠረኝ ፍጡሩ ነኝ። አምላክም እንዲረዳኝ እየለመንኩ ነው። ሰው የሚረዳኝ ሰውም ባገኝ ይሄ ነው በቃ የእኔ እንትን።
ያው መቼም በእርግጥ አሁን እርስዎ ስለተሰላቸው እንደው ምናምን ይበሉ እንጂ ከዚህ ቀደም ልጆት በጥፊ መቶት አይኖት ሁሉ ብርሃን እየከለከለ ማየት አቅቶት አሳስረውትም ነበርና በዛ ሰዓት ፖሊሶች አንተ ወንበር ላይ አይደለም መቀመጥ ያለብህ፣ መሬት ላይ ቁጭ በል፣ እታች መውረድ የፈለግከው አንተ ነህ፣ እንዴት እናት ትመታለች ብሎ ከተናገሩት በኋላ ይቅርታ ጠይቅ ተብሎ ሲባል አፍጥጦ ምላሽ ሲሰጥ አዎ።
ይቅርታ ጠየቀ። እናቴንም አልነካም ሁለተኛ። እሺ ማገገሚያ ትገባለህ? አዎ እገባለሁኝ። ያስተማረች እናት ማን ያስተማረህ? እናቴ።
ያስተማረች እናት ትደበደባለች? አትደበደብም። ምን ሆነህ ነው? እኔ እንጃ ምን እንደሆን ብቻ እኔ አላቅም። ድንገት ነው ያው ይቀየራል አለ። አሁን የመጨረሻ ቢሰለቸኝ እንጂ ያሳሰርኩት። አንድ ቀን ትልቁ ልጅ ስልክ ይደውልልኛል። በር ክፍት ነው፣ እራት እየሰራሁኝ ነው። ቀስ ብዬ በእርግጥም የእሱንም ሁኔታ ነው የጠየቀኝ። መጣ። እንደ ልማዳችሁ አስራችሁ አይምሮ ሆስፒታል ልትከቱኝ ነው እየተመካከራችሁ ያላችሁት። ኧረ እባክህ ያ ስለ አንተ አይደለም እያወራን ያለ ነው፣ ማሙሽ ነው እየደወለልኝ። አምጪው ስልኩን። ስልኩን መጀመሪያ ወድቆ ሰንሰለት አምጥቶ ሲቀጠቅጠኝ ሁሉ ይሰማል ትልቁ ልጅ። ሽንቴ ሁሉ አመለጠኝ።
በሰንሰለት ደበደቦት?
በሰንሰለት በመቁጠሪያ። አንዴ እኮ አይደለም ሁለቴ፣ ሶስቴ፣ አራቴ ተደብድቤያለሁ። ባለፈው አመት ሰኔ 28 ጸበል ወስጄዋለሁ በ27 ቀጥቅጦኝ። ከዛም በፊት ነው ይሄኛው ደግሞ። አሁን ትልቁ ልጅ ራሱ በስልኩ እየሰማ እብድ ሆነ። እዛ አናገረው። ስልኩን አነሳና አምጪው የታል ስልኩ አለና ስልኩን አነሳና ሰደበው ወንድሙን፣ ታላቅ ወንድሙን። እናትህ ምን ትሴል በል፣ ይሄ ነው ስድቡ። በቃ አንተ ወንድሜ አይደለህም ብሎ ወንድሙንም ያው በማግስቱ እንዳልኩሽ ግንቦት 28 አስረን ጻድቃኔ የወሰድነው። ወር ከ15 ቀን አስጠመቀው። ከኮቪድ በኋላም ሶስት ሄዷል ጻድቃኔ። ሞጆ ዮሐንስ ወስደነዋል። ቀጽላ ማርያም ወስደነዋል። አዋሽ አርሴማ ወስጄዋለሁ።
አይዞት፣ ይህንን የሚሰማ ማገዝ በሚችለው መንገድ ሁሉ እንደሚያግዙት ባለሙሉ ተስፋ ነኝ። እጅግ በጣም ከባድ ነው። ከተነገረው ይልቅ ያልተነገረው ይበልጣል። ብዙ ነገር አለ። ይህንንም የሸገር ኢንፎ ሚዲያ ተከታታዮች ይረዱታል ብዬ አስባለሁ። ደረሰልኝ ልጄ ተምሮ ተመረቀ ያለች እናት ልጇ በሱስ ውስጥ ገብቶ በዚህ አይነት ሁኔታ ውስጥ ሲሆን ምን ሊሰማት እንደሚችል ማንም ይረዳዋል ብዬ አስባለሁኝ። እንግዲህ ከሱስ ማገገሚያ ማዕከላት ሌሎችም ማገዝ በሚችሉበት መልኩ እንደሚያግዙ ተስፋ አደርጋለሁ። በምን ያገኙት?
0911 05 61 86 ይሄ ስልኬ ነው፣ የግል ስልኬ።
የባንክ account ሳሎት እንደው እሱን ወደ ማገገሚያም ለማስገባት የሚያስፈልግ ወጪዎች ካሉ የሚረዳዎት ካለ ንገሩት።
10,000 60 73 93 19።
ሙሉ ስም?
ሸዋዬ ወርቁ ትኩ።
የኢትዮጵያ ንግድ ባንክ።
ኢትዮጵያ ንግድ ባንክ።
አይዞት፣ እንባዎት ታብሶ በደስታ ልጄ ዳነልኝ ብለው በምስጋና መልሰን እንድንገናኝ እመኛለሁ።
በጣም በጣም እግዚአብሔር ለዚህ ያብቃኝ። እናንተንም እድለኛ ያርጋችሁ። ለለፋችሁበት ውጤት የምታገኙ ያርጋችሁ። እኔም ምንም አልፈልግም፣ ልጄ ድኖ ራሱን ችሎ መኖር ብቻ። እኔ ትበቃኛለች ደሞዜ ለራሴ መኖሪያ። የእሱ ህይወት ነው እያሳዘነኝ ያለው። በዚህ መሀል ቢሞትብኝም ደግሞ ጸጸት ነው የሚሆንብኝ። ሞቱን የምመኘው በምናደድ ሰዓት ነው። እውነት ሞቱን ፈልጌ አይደለም። የሚያሳዝን ልጅ ነው መልኩም ብታዩ የጠይም ቆንጆ ልግልግ ያለ የ30 ዓመት ልጅ ነው ገና። ምን ላድርገው ልጄ ነው። Picture ኡ ነበረ አንድ ቦታ ላይ ብርሃን አለው እንጂ የልጄ ፎቶ ነበር።
እስቲ ሕክምና ስላለው ከሱስ መዳን ይቻላል። ማገገሚያ ማዕከል አለ። በመድኃኒትም በተለያዩ መንገዶችም እንግዲህ ባለሙያዎች ከሱስ መውጣት እንደሚቻል ይናገራሉ። መንገዱ እንዴት ነው የሚለውን እንግዲህ ባስቀመጡት አድራሻ ይህንን ፕሮግራም የሚከታተሉ የሚችሉትን ሁሉ እንደሚያግዙና እንባዎትን እንደሚያብሱ እምነቴ ነው።
ሶስት ልጆች ናቸው። ከነኚህ ከሶስቱ አንዱ እንዲሆንብኝ፣ ሁለቱም አጓጉል ላይ ነው ያሉት። እንደው አንዱን እንኳን ያድኑልኝ እስቲ ይሄንን በቻሉት መጠን። በተለይ ማገገሚያ ተቋማቶች ማህበራትም እንደነበሩ አውቃለሁ። ፈጣሪ አምላክ በቃሽ ይበለኝ።
አሜን አሜን። የእኔ እናት።
እሺ፣ አመሰግናለሁ።
አመሰግናለሁ።
እግዚአብሔር ይስጥልኝ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል።
የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።